السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። أما بعد፣ ይህ ቁጥር 12 የተንቢሃት ደርሰን قال المؤلف حفظه الله تعالى ثانيا ከሙስሊም ሴት አለባበስ ጋር በተያያዘ ሁለተኛው የሚዳሰሰው ነጥብ الحجاب معناه ሒጃብ ማለት ምን ማለት እንደሆነ፣ وأدلته የሒጃብን ግዴታነት የሚያሳዩ ማስረጃዎች፣ وفوائده የእስላማዊ ሒጃብ ጥቅሞች የሚዳሰሱበት ነጥብ ነው። الحجاب معناه ሒጃብ ማለት ትርጉሙ أن تستر المرأة የሴት ልጅ መሰተር መሸፈን ነው። بدنها ሙሉ ሰውነቷን عن الرجال ከወንዶች الذين ليسوا من محارمها መሕረሟ ካልሆኑ ከአጅነቢ ወንዶች ሙሉ ሰውነቷን መሸፈን። كما قال تعالى የላቀው ጌታችን አላህ እንዳለው ولا يبدين زينتهن ሙእሚን ሴቶች لا يبدين ግልጽ እንዳያደርጉ زينتهن ተፈጥሯዊ ውበታቸውን إلا ما ظهر منها የሸፈኑት አይ ብሎ የሚታየውን በራሱ ጊዜ የሚወጣውን ካልሆነ በስተቀር እንደ ሰውነት ቅርጾች ሲራመዱ የሚታዩ። وليضربن ያድርጉ بخمرهن መሸፈኛ ሰፊ ጨርቃቸውን على جيوبهن ደረታቸው ላይ ያድርጉ። ከላይ ጀምሮ ደረታቸውን ጭምር አንገታቸውን ፊታቸውን ጭምር እንዲሸፍን ኹሙራቸውን፣ ሻርፓቸውን፣ ጅልባባቸውን መሰል ሴት ልጅ ከላይ ምትለብሰውን ልብሷን ደረቷ ላይ ትልቀቀው። ولا يبدين ግልጽ እንዳያደርጉ زينتهن ውበታቸውን إلا لبعولتهن ለባላቸው እንጂ أو آبائهن ወይም ለአባቶቻቸው እንጂ أو آباء بعولتهن ወይም ለባላቸው አባቶች እንጂ أو أبنائهن ለራሳቸው ልጆች እንጂ أو أبناء بعولتهن ወይም ለባሎቻቸው ልጆች እንጂ أو إخوانهن ወይም ለወንድሞቻቸው እንጂ የውስጥ ውበታቸውን እንዳያሳዩ። ይህ የሱረቱ ኑር ቁጥር 31ኛው አንቀጽ ሲሆን وقال تعالى ሌላኛው አንቀጽ ላይም አላህ ብለዋል وإذا سألتموهن متاعا ሴቶችን ዕቃ ስትጠይቋቸው فاسألوهن ጠይቋቸው من وراء حجاب ከመጋረጃ በስተጀርባ ሆናችሁ ጠይቋቸው፣ ከሒጃብ በስተጀርባ ሆናችሁ ጠይቋቸው። እየተያያችሁ ሒጃብ ያላደረጉ ሆነው መጋረጃ የሌለ ሆነው ከሴቶች ጋር ዕቃ አትቀባበሉ፣ አትጠይቋቸው ያለ። إذن ሒጃብ ማለት ይህ ነው። والمراد بالحجاب ከሒጃብ የሚፈለገው ما يستر المرأة ሴትን የሚሸፍን የሚከልል ነገር ነው። من جدار ግድግዳና ቤትም ይሁን أو باب ከአጅነቢ ወንዶች የሚጋርዳት መለስ የሚደረግ በርም ይሁን أو لباس ልብስም ይሁን መሰል ነገሮች ሴትን ከአጅነቢ ወንድ ከጋረዱ ሒጃብ የሚለው ውስጥ ይካተታል። ولفظ الآية የአንቀጹ ቃል وإن كان واردا في أزواج النبي የነቢ عليه الصلاة والسلام ባለቤቶችን ሚስቶችን አስመልክቶ የወረደ ቢሆንም فإن حكمه ነገር ግን ፍርዱ ብይኑ عام لجميع المؤمنات ሁሉንም አማኝ ሴቶችን የሚመለከት ነው። የነቢ ባለቤቶች ብቻ አይደለም ሒጃብ አድርጉ የሚባል፣ የነቢ ባለቤቶች ብቻ አይደለም ዕቃ ስትጠይቋቸው ከመጋረጃ በስተጀርባ ሆናችሁ ጠይቋቸው የሚባል ለሁሉም። ሊአነሁ ምክንያቱም علل ذلك بقوله ዕቃ ስትጠይቁ ከግርዶሽ በስተጀርባ ሆናችሁ ጠይቁ ያለበትን ምክንያት አላህ ገልጾታል። ምን ብሎ? ذلكم أطهر لقلوبكم በዚህ መልኩ ከመጋረጃ በስተጀርባ ሆኖ መጠየቅ ማናገሩ أطهر لقلوبكم ይበልጥ ልባችሁ ከወንጀል ንጹህ እንዲሆን ያደርጋል። ወቁሉቢሂነ የእነሱም የሴቶችም ጭምር ብሏል። ወሃዚሂ ዒለቱን ዓማ ይሄ አጠቃላይ የሆነ ዒላና ምክንያት ነው። የሁሉም ሙስሊም ልቡ ንጹህ እንዲሆን ይፈለጋል። የነቢ ባለቤቶች ብቻ ሳይሆን ማለት ነው። ከመጋረጃ በስተጀርባ ሆናችሁ ጠይቁ የተባለው ልብ ንጹህ እንዲሆን፣ ወንጀል እንዳያስብ፣ ሸር እንዳያስብ። ይህ ደግሞ ከሁሉም ነው የሚፈለገውና ይህ ይሳካ ዘንድ ሁሉም አማኝ ሴቶች ሒጃብ ሊያደርጉ ይገባል። فعموم علته ምክንያቱ ሁሉን የሚያካትትና ሁሉንም የሚመለከት መሆኑ የልብ ንጹህ ሆኖ መቆየት دليل ማስረጃ ነው። على عموم حكمه ብይኑም ሁሉንም እንደሚመለከት የሚያሳይ ለመሆኑ ማስረጃ ነው።
وقال تعالى ሌላኛው አንቀጽ ላይም አላህ ብለዋል፣ يا أيها النبي አንተ ነቢይ ሆይ قل በል እዘዝ لأزواجك ለሚስቶችህ وبناتك ለሴት ልጆችህ ونساء المؤمنين ለአጠቃላይ አማኝ ሴቶችም ለአማኝ ወንዶች ሴቶቻቸውም ጭምር ንገር እዘዝ፣ يدنين عليهن እላያቸው ላይ እንዲለቁ من جلابيبهن ጅልባባቸውን። አልአሕዛብ ሱረቱል አሕዛብ 59ኛው አንቀጽ። ኢዘን ሒጃብ ማለት ምን ማለት እንደሆነ ዓላማው ምን እንደሆነ ሙስሊም ሴት ልታውቅ ይገባታል። ሒጃብ ማለት መከለያ ማለት ነው፣ መሸፈኛ ማለት ነው፣ መጋረጃ ማለት ነው። وإذا قرأت القرآن جعلنا بينك وبين الذين لا يؤمنون بالآخرة حجابا مستورا እንዳሉ አላህ ተባረከ ወተዓላ። ስለዚህ የሒጃብ ትርጉሙ ሴት ልጅ ከአጅነቢ ወንድ ራሷን መሸፈን፣ መጋረድ፣ እንዳያዩት ማድረግ። الحجاب معناه የሒጃብ ትርጉሙ أن تستر المرأة بدنها ሴት ልጅ ሙሉ ሰውነቷን መሰተር መሸፈን ማለት ነው። እገሊት ሒጃብ አረገች ማለት ሰውነቷን ከአጅነቢ ወንድ ሸፈነች፣ ጋረደች፣ የትኛውም የማትፈቀድለት ወንድ እንዳያያት አደረገች ማለት ነው። ስለዚህ የሒጃብ ዓላማው ማንነትን ውበትን መሸፈን፣ ፈታኝ የሆነ የሰውነት አካልን ማሳየት ሳይሆን ማለት ነው። አኺር ዘመን ላይ የሚታዩ የብዙ ሒጃብ እናደርጋለን የሚሉ የኢማን የእውቀት ድክመት ያለባቸው ሴቶች ሒጃብ ሌላ ሒጃብ የሚያስፈልገው ሐያ ያለው ዲን ያለው ኢማን ያለው የሒጃብን ምንነት የተረዳ የሚያደርገው አይነት ሒጃብ አይደለም። አሁን ላይ አብዛኛው ዓለም ላይ የምናየው ሒጃብ أن تستر المرأة بدنها عن الرجال الذين ليسوا من محارمها መሕረም ካልሆኑ ወንዶች በደኗን ሰውነቷን የምትሸፍንበት ነው። በደን የሚለው ሙሉ ሰውነትን ያካትታል። እጅን፣ እግርን፣ ፊትን። የሒጃብ ዓላማው አንዱ ፊትናን ማስቀረት። ፊትና የሚጀምረው ከፊት ነው። ወንድ ሴት ልጅ ላይ ሸር የሚያስበው ፊቷን ካየ በኋላ አብዛኛውን ጊዜ። ስለዚህ በደን በሚለው በአንደኛ ደረጃ ፊት ይገባል። كما قال تعالى ولا يبدين زينتهن إلا ما ظهر منها ጌጣቸውን ግልጽ አያድርጉ ራሱ የተገለጠውን ሲቀር አለ። ይህ ተፈጥሯዊ ጌጥን ነው የሚመለከተው። ፊታቸውን፣ እጃቸውን፣ እግራቸውን ግልጽ አያድርጉ ማለት ነው። ፊት የሴት ልጅ ውበቷ ነው። ያውም ዋናው የውበቷ መለኪያ ነው፣ ውጫዊ ለሆነው ውበት። እጅም እግርም ይሄው ነው። አላህ ደግሞ ولا يبدين زينتهن ውበታቸውን ጌጣቸውን ግልጽ አያድርጉ إلا ما ظهر منها የሰተሩት የሸፈኑት ግልጽ የሚሆነው ሲቀር። ስለዚህ ፊትና እጅ የሰተሩት እምቢ አልሰተርም አይልም፣ ከሰተሩት ይሰተራል። ማንኛው ነው ታዲያ የሰተሩት የሸፈኑት ማይሸፈነው? ተፈጥሯዊ የሰውነት ቅርጾች ናቸው። ሙሉ ሒጃብ፣ ሰፊ ጅልባብ፣ ኒቃብ እንኳ አድርጋ ሴት ልጅ ስትራመድ አንዳንድ የሰውነት አካሎች ቅርጻቸው ይታይ ይሆናል። በተለይ ሲራመዱ፣ ከፍታ ላይ ሲወጡ إلى غير ذلك። ይሄን ነው إلا ما ظهر منها ከውበታቸው የሸፈኑት ማይሸፈነው የሚያስቸግረው ሲቀራል። ሴት ልጅ ምንም አይነት እንቅስቃሴ ስታደርግ የትኛውም የሰውነት አካል ምልክቱ ቅርጹ መታየት የለበትም አይባል። ጅልባብ ኒቃብ ተደርጎም የራስ የፀጉር አጠቃላይ ቅርጹ ሊታይ ይችላል። ይህ ማለት ሴት ልጅ ኒቃብ አድርጋ ጅልባብ አድርጋ ፀጉሯን ከኋላ ከፍ አድርጋው አሊያ ደግሞ ፀጉሯን አሰርታ ወፍራሙ ተሰርቶ ላዩ ላይ ጅልባብ ብቻ ጣል አድርጋበት ከፊት ኒቃብ አስራ ስትሄድ የሚታየው የፀጉር አሰራር ቅርጽ ከኋላ የቆመው ፀጉር ችግር የለውም ማለት አይደለም። ይሄ ስህተት ነው። ሴት ልጅ ሒጃብ ስታደርግ ትክክለኛውን አደራረግ ማወቅ አለባት። ፀጉሯን በደንብ አድርጋ ወደ ታች ማስተኛት መቻል አለባት። ተሰርቶም እንደሆነ በወፍራሙ ከተሰራ በሻሽና በመሰል ነገሮች ቅርጹን ማጥፋት አለባት። ላዩ ላይ ስስ ጅልባብ ጥላ ኒቃብ አድርጋ ስለሄደች ብቻ የተሟላ ሒጃብ አድርጌያለሁ ማለት አትችልም። እንዲህ አይነት ክፍተት ሳይኖር አስፈላጊ የሆነውን ሁሉ ከማድረግ ዋጋ ሰፊ ጅልባብ ሰፊ ጨርቅ ከማድረግ ዋጋ ፀጉሯንም በሚገባ ከመሸፈን ዋጋ የፀጉር ቅርጽ የሰውነት አካላት በሚራመዱበት ጊዜ ሰፊ ልብስ ከመሆኑም ጋር ሊታይ ይችላል። ይሄ ተሸፍኖ ማይሸፈነው የሚባለው ይሄ ነው እንጂ ፊት ከሸፈኑት አልሸፈን አይል። وليضربن بخمرهن على جيوبهن وليضربن ያድርጉ بخمرهن መሸፈኛ ጨርቃቸውን ያድርጉት على جيوبهن ደረታቸው ላይ አለ አላህ ተባረከ ወተዓላ። ኺማር ማለት ሴት ልጅ ከላይ የምትጠቀልለው የምትሸፈንበት ነገር ማለት ነው። ይህ አንቀጽ ከመውረዱ በፊት ሴቶች ኺማራቸውን ከላይ የሚያስሩትን ሻሻቸውን፣ ሻርፓቸውን መሰል ነገሮችን ወደኋላ አስረው አንገታቸው፣ ደረታቸው ማይሸፈንበት ሁኔታ ነበር። ማይሸፈንበት ማለት ባዶ ይሆናል ማለት አይደለም። إنما ከላይ በተደረገው ጨርቅ የሰውነት ቅርጽን በማያሳይ መልኩ በሰፊው አይሸፈንም ነበር፣ ወደኋላ ነበር። አሁን ላይ ብዙ አካባቢዎች ላይ ገጠርም ከተማም ላይ ብዙ እናቶች እንደሚያደርጉት ማለት ነው። ሻሻቸውን ወደኋላ አስረው አንገታቸው፣ ጆሮአቸው የሚታይበት ሁኔታ እንዲህ የሚደረግበት ሁኔታ ስለነበረ ወደኋላ አታድርጉት፣ ይልቅ ከላይ የምትደርቡትን መሸፈኛ አላ ጁዩቢህን ደረታችሁ ላይ አድርጉት። ደረት ሲሸፍን ፊት መሸፈኑ አይቀርም። ፊት እንኳ ባይሸፈን ፊትን መሸፈን ዋጅብ አይደለም በሚሉት እንኳ ቢኬድ በተለምዶ ፊት ከሚባለው ውጪ ያለን የሰውነት አካል አንገትን፣ ጆሮን በጭራሽ ሊያሳይ አይገባም። ነገር ግን አንዳንድ ሙፈሲሮች እንደጠቀሱት ደረትን ሸፍኑ ብሎ ፊትን ግለጡ አይልም አላህ ተባረከ ወተዓላ። ደረትን በኺማራችሁ በሻርፕ በጅልባብ ሸፍኑት የተባለው ከዛ ውጪ ባለ ጨርቅ አይሸፈንም፣ ሳይሸፍኑት ይሄዱ ነበር የድሮዎቹ ለማለት አይደለም። በተለመዱ ልብሶች ይሸፈናል። ግን በሰፊው እንደ ጅልባብ ባለው እንደ ኺማር ባለው ሲሸፍኑት ከኋላ ያለው ብቻ እንዲሸፈን አታድርጉ፣ ሙሉ ራሳችሁን፣ አንገታችሁን፣ ፊታችሁን፣ ደረታችሁን እንዲሸፈን አድርጉ የሚል ነው። ولا يبدين زينتهن إلا لبعولتهن أو آبائهن أو آباء بعولتهن። በዚህ ደግሞ ሴት ልጅ ለማን መገለጥ እንደምትችል ፊቷን፣ እጇን ብዙ ጊዜ ቤት ስትሆን የተለመደውን የሰውነት አካሏን ማን ማየት እንደሚችል የሚዘረዝር አንቀጽ ነው። ولا يبدين زينتهن የውስጥ ውበታቸውን ፊታቸውን፣ እጃቸውን አያሳዩ አይግለጡ ለባላቸው እንጂ። ሴት ልጅ ለባሏ ሸሪዓን በጠበቀ መልኩ የፈለገውን ሁሉ የፈለገችውን ሁሉ ማድረግ ትችላለች። በሁለቱ መሃል ምንም አይነት ሒጃብ የለም፣ ገደብ የለም። أو آبائهن አባቶቻቸው፣ أو آباء بعولتهن ወይም የባሎቻቸው አባቶች። ሴት ልጅ የራሷ አባት እንደዚሁ የባሏ አባት እጇን ብትገለጥ እሱ ዘንድ ችግር የለም። አባ የሚለው ቀጥታ ወላጅ አባትንም አያትንም የአባት አያትንም ጭምር ያካትታል እስከ መጨረሻ። آباء بعولتهن የሚለውም እንደዚሁ የባልን ቀጥተኛ አባቱንም ይሁን አያቱንም ያካትታል። አጎቶቹን አይጨምርም፣ የአባቱንም አጎቶች አይጨምርም፣ አጅነቢዮች ናቸው። أو أبنائهن ወይም ልጆቻቸው ሲቀሯ ለልጆቻቸው እንጂ ዚናቸውን ውበታቸውን አያሳዩ። አብና የሚለው የራሳቸውንም ልጆች የልጅ ልጆቻቸውንም ጭምር ያካትታል እስከ መጨረሻ። أو أبناء بعولتهن ወይም የባሎቻቸው ልጆቻ ባላቸው ከሌላ ሚስቶች የወለዷቸው ልጆች ካሉ አጅነቢ አይሆኑም። እነሱም የወለዷቸው ልጆች ካሉ አጅነቢ አይሆኑም። አንዲት ሴት ልጅ ከአንድ ቤተሰብ ጋር አማችነት ከመሰረተች አጅነቢ ማይሆኑባት የአማች ቤተሰቦች እነዚህ ናቸው። ባል፣ የባል አባትና አያቱ እስከ ላይም ካሉ የባል ልጆቹ፣ የባል የልጅ ልጅ ልጆችም ጭምር አጅነቢ አይሆኑም። ከዚህ ውጪ የባል ወንድም ነው የባል አጎት ነው አይባልም። ሁሉም አጅነቢ ናቸው። ለነዚህ ብትገልጡ ችግር የለም። ለባላችሁ አባት፣ ለባላችሁ ልጅ፣ አው ኢኽዋኒሂን ለወንድሞቻችሁ ሸቂቅም ይሁን በአባት ብቻ የሚገናኙት ይሁን በእናትም የሚገናኙት ይሁን እንደዚሁ የወንድም ልጆች እንደዚሁ የአባት ወንድም የእናት ወንድም ሌላ አሐዲቶች ላይ እንዳለው አጅነቢዮች አይደሉም ሲባል ከዛ ውጭ ያሉት አጅነቢዮች ናቸው። ለነሱ ሴት ልጅ መገለጥ አትችልም ማለት። ወላ ዩብዲነ ዚነተሁን ውበታቸውን አያሳዩ ያለ ፊት ውበት፣ መዳፎች ውበት ናቸው። ይሄን ውበት ሴት ልጅ ለማን መግለጥ እንደምትችል ቁርአን ላይ አላህ ነገረን። ኢላ ለነዚህ እንጂ አትግለጥ ሲል እዚህ ላይ ከተጠቀሱት ከሌለ ፊት ለፊትሽ ያለው ወንድ ባዕድ ከሆነ አጅነቢ ከሆነ አንቺን ማግባት የሚችል ከሆነ ለሱ መግለጥ አይቻልም ማለት ነው። ምንን? ዚናን ውበትን። ውበት የሚለው ሰፊ የሆነ ብዙ ነገሮችን የሚያቅፍ ቃል ነው። ከዛ ውስጥ ፊትን ነጥሎ ለማውጣት ግልጽ የሆነ የቁርአን የሐዲስ ማስረጃ ያስፈልጋል። ግልጽ በሆነ መልኩ ነብዩ ሰለላሁ ዐለይሂ ወሰለም ሴት ልጅ ፊቷን መሸፈን ግዴታ አይሆንባትም አላሉም። ውበታችሁን ሸፍኑ ብሏል ቁርአን ሴቶችን። ለምንድን ነው ሴቶች የሚሸፈኑት? ነውር ናቸው ወይ ወንጀለኛ ናቸው ወይ የሚሉ ጥያቄዎች ይነሳሉ ካላዋቂዎች። ሴት ልጅ እንቁ ስለሆነች፣ ውድ ስለሆነች፣ ንግስት ስለሆነች የሚፈቀድላቸው ሰዎች እንጂ እሷን መቅረብ፣ እሷን መንካት፣ እሷን ማየት አይፈቀድላቸው። የአንድ ሀገር መሪ የተኛውም ሰው እሱን የገባ አያናግርም፣ አይነካም። ሴት ልጅ ከዛ በላይ ለባሏ፣ ለአባቷ፣ ለልጆቿ ንግስት ናት። አባት፣ ወንድም፣ ባል፣ ልጅ፣ አጎት የእሷ ጠባቂዎች ናቸው። እሷን ንጹህ አድርጋ ነፃ ሆና የምትቀርበው እነዚህም ብቻ ነው። ሌሎች መጫወቻ እንዲያደርጓት አትፈቅድም። ራሷን አታረክስ። ወርቅና አልማዝ መሰል ውድ ነገሮች ሜዳ ላይ አይጣሉ። የተከበረ መቀመጫ ስፍራ አላቸው። በክብር መያዣ አላቸው። ሴት ከዚህ ሁሉ የበለጠ እንቁ ናት። በዚህ መልኩ ልትረጂው ይገባል። ወይላ እንደ ርካሽ ዕቃ የሰው መጫወቻ እንድትሆኚ ራስሽን ዝቅ ልታደርጊ በጭራሽ አይገባም። ሌላኛው አንቀጽ ላይ وإذا سألتموهن متاعا فاسألوهن من وراء حجاب ብሏል። በጊዜያዊነት እንኳ ዕቃ ስትፈልጉ ሴቶችን ዕቃ ስትጠይቋቸው ስታናግሯቸው ከሒጃብ በስተጀርባ ሆናችሁ ጠይቋቸው። ለአፍታ እንኳ ዕቃ ሲሰጡና ሲቀበሉ ሴት ልጅ ተገልጣ ወንድ ፊት መቆም እንደሌለባት አላህ እየነገረን። والمراد بالحجاب ما يستر المرأة من جدار፣ ከሒጃብ በስተጀርባ እንጂ አትጠይቋት። ሴት ልጅ ሒጃብ ታደርግ ሲባል ሒጃብ ሰፊ ነው፣ ልብሱ ላይ ብቻ አይደለም የሚገደበው። አንደኛ ደረጃ በላጭ የሚባለው የሴት ልጅ ሒጃብ ቤቷ ነው። ከቤት ለመውጣት ስትገደድ ሌሎች የሒጃብ አይነቶች ይኖራሉ። ዋነኛው ልብስ ነው። ልብሱ ብቻ በቂ አይሆንም። የተለያዩ የሒጃብ አይነቶች አሉ። ያን ልታሟላ ይገባታል። والمراد بالحجاب ما يستر المرأة፣ ሒጃብ ማለት በጥቅሉ ሴትን የሚሰትር የሚከለል ነገር ነው። من جدار ግርግዳ ሊሆን ይችላል፣ የቤት ግርግዳ፣ أو باب በር ሊሆን ይችላል፣ እሷን ማየት ከሚፈቀድላቸው ሰዎች የሚከልላት፣ أو لباس ልብስም ሊሆን ይችላል። ከነዚህ በአንዱ ራሷን ከአጅነቢ ወንድ ልትሰትርና ልትከለል ይገባታል። ወንድና ሴት ፊት ለፊት የተያዩ ተገላልጠው ሊቀመጡ ሊጫወቱ በጭራሽ አይገባም። ولفظ الآية وإن كان واردا في أزواج النبي፣ ይህ አንቀጽ በመሰረቱ በዋነኝነት አስመልክቶ የወረደው የነቢ ባለቤቶችን ቢሆንም فإن حكمه عام لجميع المؤمنات፣ አንቀጹ ውስጥ ያለው ፍርድና ብይን ግን ሁሉንም አማኝ ሴቶችን ይመለከታል። እንዴት ከተባለ لأنه علل ذلك፣ ምክንያቱም አላህ የአንቀጹ ላይ የተጠቀሰውን ህግ ምክንያቱን ዒላውን ሲነግር ምን አለ? ذلكم أطهر لقلوبكم وقلوبهن፣ ከመጋረጃ በስተጀርባ ሆኖ ሴቶችን ማናገሩ መጠየቁ ሴት ልጅ ከወንድ ፊት ተገልጣ ተገላልጣ አለመቅረቧ أطهر ይበልጥ ንጽህናን ይጠብቃል። لقلوبكم ለእናንተ ለወንዶች ልብ፣ وقلوبهن ለነሱ ለሴቶችም ልብ አለ። የልብን ንጽህና መጠበቅ ልብን አላህ ከሚጠላው ነገር ማጽዳትና ማጥራት ለሁሉም የሚያስፈልግ ነው። وهذه علة عامة ሁሉንም የሚመለከት ዒላና ምክንያት ነው፣ ዓላማ ነው። فعموم علته ይህ አንቀጽ ላይ የተደነገገው ድንጋጌ ሴቶችን በሒጃብ በመጋረጃ እንጂ አታናግሩ፣ አትቅረቡ የሚለው ህግ ዒላው አጠቃላይ መሆኑ ሁሉንም የሚመለከት መሆኑ ደሊሉን ማስረጃ ነው። على عموم حكمه ይሄን ነገር የማድረጉ ብይን ፍርዱ ሁሉንም የሚመለከት መሆኑን የሚያሳይ ነው። በአጭሩ በሌላ አገላለጽ ልቡ ንጹህ ሆኖ እንዲቆይ የሚፈልግ በሙሉ ሴት ልጅን ያለ ሒጃብ ማናገር የለባትም። ሴትም ሒጃብ ላይ ሳትሆን ከወንድ መቅረብ የለባትም ማለት ነው። ልብን ማጥራት፣ ልብን መጠበቅ፣ ከወንጀል መራቅ የሁሉም ግዴታ ነው፣ የነቢ ባለቤቶች ብቻ ሳይሆን። የነቢ ባለቤቶችን إنما يريد الله أن يذهب عنكم الرجس أهل البيت ብሏቸዋል። የነቢ ባለቤቶች ሆይ፣ የነቢ ቤተሰቦች ሆይ አላህ ቆሻሻን ከእናንተ ሊያስወግድ ይፈልጋል። ويطهركم تطهيرا ማጥራትን ሊያጠራ።